አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአደረያም ቻናል ስር የምትገኙ እንዴት ዋላችሁ? እንዴት አመሻችሁ? ውድና የተከበራችሁት ወንድሞቼ ደህና ናችሁ ያላችሁ? ጤና እንዴት ነው? ውሎ ጠፋ አይደል? ይቅርታ ያው ስላልተመቻቸልኝ ነው። ያው ስራም ስለሚበዛብኝ በዛ ነው የጠፋሁት። ውዶቼ እንዴት ናችሁልኝ? ያላችሁ ወይ? ጤና ስራ አፍያ እንዴት ነው? አላህ ይጠብቃችሁ ባላችሁበት። እኔ ጋር ሁሉም መልካም፣ ሁሉም ሰላም፣ አልሐምዱሊላህ ረብል ዓለሚን። እናንተም ደግሞ አላህ ኢንሻአላህ አሁንም ሰላም እንደሆናችሁ ተስፋ አለኝ። አሁንም ሰላማችሁ አላህ ብዝት ያርግልኝ። ምንም ክፉ አይንካችሁ። ካሰባችሁ ተገናኙ፣ ከፈራችሁ ደግሞ አላህ ነጃ ይበላችሁ። በአዱኛም በአኺራም ነስሩን አላህ ያምጣላችሁ ኢንሻአላህ። እንዴት ናችሁ? ስራ እንዴት ነው? ጤንነት ውሎ ምሽት ሁሉም መልካም፣ ሁሉም ሰላም። እኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉም መልካም፣ ሁሉም ሰላም፣ አልሐምዱሊላህ ረብል ዓለሚን አላ ኒዕመት እስላም። አላሁመ ለከል ሐምድ። አላህ በሰላም አውሎ በዚህ ሰዓት አደረሰን። ሰላም ያዋለን አላህ ደግሞ ኸይር ውስጥ ያሳድረን። አልሐምዱሊላህ ረብል ዓለሚን ያለውላችሁ። እናንተስ እንዴት ናችሁ? ከነስራችሁ ሰላም ናችሁ? ቤተሰብ ሁሉ ዘመድ አዝማድ ሁሉም ሰላም ነው አይደል? እኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉም ሰላም፣ ሁሉም መልካም። እንዴት ናችሁ? አለን እኛ ያው አልሐምዱሊላህ ረብል ዓለሚን ተጠፋፋን። አላህ የጠነከረብን ነገር ሁሉ ያገራልን። ያው በስራ ብዛት ነው አብዛኛው የምንጠፋ። ስራው አላህ ደግሞ ያግዘን ማለት ነው አይደለም እንዴ? አዎ እንደዛ ነው። አላህ ነስሩን ያምጣልን ለሁላችንም ማለት ነው። ውድ ሀገሬ ልጆች ለአላህ ብዬ የምወዳችሁ ማከብራችሁ አላህ ይውደዳችሁ። ቤተሰብ ሆናችሁ በርቺ፣ አይዞሽ፣ ጠንክሪ ያላችሁን በጣም ነው የማመሰግነው። Galatoomaa hundi keessanuu። የእናንተ ምስጋና ደግሞ ጀነት ይሁን፣ ጀነተል ፊርዶስን አላህ ይወፍቃችሁ። የሰራችሁት ነገር ሁሉ ውስጥ አላህ በረካ ያደርግላችሁ። ምንም ክፉ አይንካችሁ። አላህ ከክፉ ሁሉ ይሰውራችሁ። ኸይሩን ሁሉ አላህ ይግጠማችሁ። ኢንሻአላህ የሰራችሁት ነገር ውስጥ አላህ በረካ ያደርግላችሁ። ከክፉ ከሸረኛ አላህ ነጃ ይበላችሁ። ወንጀላችሁን ሁሉ አላህ ኢንሻአላህ ይማራችሁ። ኢንሻአላህ ሁላችንም ወደ ቶባ እንመለስ። አሁን ደግሞ ትምህርት ሁሉም ቦታ ተከፍተዋል። ግሩፑን ተከፍተዋል። ዞምም ተከፈተ፣ ዋትሳፑም፣ ቴሌግራም፣ ወላሂ ሁሉም ኒዕማ በራፋችን ላይ ነው። ኢንሻአላህ ያው በአልጋችን ላይ ስራችን ከጨረስን ወዲህ መማር፣ ያው ከጊዜያችን ከእንቅልፋችን ቆጥበን መማር ግዴታችን ነው። የተማረ ሰውና ያልተማረ ያው እንደ ጨለማና እንደ ብርሃን ነው። ብርሃንና ጨለማ እንዳይደለም ታውቃላችሁ። እና ተማሩ፣ በጊዜያችሁ ተጠቀሙ። አላህ ይጠይቀናል ከጊዜያችን ላይ። የሰው ልጅ የውመል ቂያማ አራት ነገር ሳይጠየቅ እግሩ አይንቀሳቀስም አሉ። ሱብሃነላህ። አንደኛ ከእድሜያችን ላይ፣ ሁለተኛ ከወጣትነታችን ላይ፣ ሶስተኛ ከጊዜያችን ላይ፣ አራተኛ ደግሞ ከእድሜያችን ከወቅታችን ላይ ነው። እድሜያችሁ በምን ጨረሳችሁ የምንባለው ዱኛ አራተኛ ዱኛ ነው። ከዱኛችን ላይ ካለን ነገር ላይ አልሐምዱሊላህ ኸይር ላይ ካወጣን አልሐምዱሊላህ። አንደኛ ከዱኛችን ላይ፣ ሁለተኛ ከጊዜያችን ላይ፣ ሶስተኛ በወጣታችን ላይ፣ አራተኛ ከጊዜያችን ላይ ከሁሉም ነገር እንጠየቃለን። አላህ ደግሞ ከነዚህ ሁሉ ጥያቄ ነጃ ይበለን እና በርቱ፣ ጠንክሩ፣ አይዟችሁ፣ በኢማናችሁ በተወዳችሁ ተዋደዱ። ቤተሰብ እየደወላችሁ ሰላም በሉ። ሱነተ ረሂም ቀጥሉ። አላህ አንድነቱን ይወፍቀን ለሁላችንም። በሰላም ያወጣን አላህ በሰላም ወደ ሀገራችን ይመልሰን። ከፈራው ነገር ሁሉ አላህ ነጃ ይበለን። አላህ የፈራው ነገር ሁሉ ሸረኛ ምቀኛ ከኛ ላይ ያዝ። ደግሞ ለእኛ የሚበጅ ኸይሩን ሁሉ አላህ ይወፍቀን። ለሱ ብሎ ተዋዶ የውመል ቂያማ አይነ መተሀቡ ከሚባሉ ሰዎች አላህ ያርገን።
አዱኛ በጣም አጭር ናት እህት ወንድሞቼ፣ በአኺራችን ለአኺራችን እንጠንክር። አላህ በአዱኛም በአኺራም ይነስረን። የሁለቱ ሀገር ነስር ነው የምንፈልገው እኛ፣ የሁለቱም ሀገር ነስር አላህ ይወፍቀን። ልጆቻችን አላህ ሱብሓነሁ ወተዓላ በሰላም ያሳድግልን። ተምሮ ጥሩ እንጀራ አላህ አውጥቶላቸው ቆንጆ ቦታ እንዲደርሱ ዱዓ እናደርጋለን ሁላችንም። እናንተም ዱዓ አድርጉ። ልጅ የሌላችሁ አላህ ልጅ ይወፍቃችሁ። ትዳር ደግሞ ትዳር ያላዛችሁ አላህ ቆንጆ ትዳር ያማረ የሰመረ አላህ ሱብሓነሁ ወተዓላ ይወፍቃችሁ። ኢንሻአላህ ማግባት ጥሩ ነው። አግቡ፣ ውለዱ። እህቴ አግቢ፣ ኢማን ያለ ወንድ ካገኘሽ አግቢ። ወንድሜ ኢማን ያላት ሴት ካገኘ አግባ። የሆነ ሰውዬ እኔ ደሃ ነኝ ምንም ነገር የለኝም ብሎ በረሱላችን መጣ። ምንም የለኝም ያ ረሱላላህ እኔ ደሃ ነኝ ብሎ እሳቸው ጋር ስመጣ ከዛም አግባ አሉት። ያው ሲያገቡት ርስቅ ነው ለአንዳንዱ ማለት ነው። እሷም ርስቅ ይዛ ትመጣለች። ከዛም በኋላ ልጆች ይወለዳሉ። በልጆችም ርስቅ ይኖራሉ። አላህ ያኖራል። ሱብሃነላህ። እና ማንም እንደተወለደ ምቀር ማንም የለም። ሀብታም የሆነን በሀብቱ ምቀር የለም። ድሃ የሆነ በድህነቱ ምቀር ሰው ማንም የለም። ሁሉም ጠንክሮ ከሰራ ይለወጣል ቢኢዝኒላሂ ተዓላ። ወላሂ አልሐምዱሊላሂ ረብል ዓለሚን። አላህ ለሁላችንም ሀላል የሆነች ዱንያ ወፍቆ ማለት ነው። ኢንሻአላህ በአዱኛም በአኺራ የምንነስርበት ዱንያ አላህ ይወፍቀን። ኢንሻአላህ ሀላል ዱንያ ማለት ነው። ከአላህ ዲን ማይወጣን ዱንያ፣ ሙናፊቅ ማረገን ዱንያ፣ ወፍቅ ምንሰራበት፣ መስጊድ ምንሰራበት፣ ምስኪን ምንረዳበት፣ ያጣ ቸገረ ያመመ ምንረዳበት፣ ለራሳችን በልተን ሌላ ምስኪን ምናበላ ዱንያ አላህ ይስጠን። ለራሳችን ለብሰን ሌላ ምስኪን ምናለብስ ዱንያ አላህ ይስጠን። ዱንያ ቆንጆ ነው ካወቁበት። አዎ ወላሂ አውቆ ከሰሩበት በጣም ይጠቅማል ማለት ነው። አላህ ለሁላችንም ኢንሻአላህ ያማረ የሰመረ ዱንያ ይስጠን። እድሜያችን ውስጥ በረካ ያርግልን። ከክፉ ከሸረኛ አላህ ነጃ ይበለን። በሰላም ያወጣን አላህ በሰላም በደስታ ሀገራችን ይመልሰን። አላህ ሱብሓነሁ ወተዓላ ለዱንያ ብሎ ወጥቶ በዱንያም በዲንም በተቅዋም በሁሉ ነገር በንጹህ ጤና በንጹህ አፍያ በደስታ በእጅ ብሎ ወደ ሀገሩ የሚመለሰው አላህ ያርገን። ቤተሰቦቻችንም ደግሞ በሰላም ኢንሻአላህ እንዲጠብቁ ተስፋ አለን። አላህ ሰላማቸውን ያብዛልን። እሱም ሰላም ይሁኑ፣ እኛም በሰላም እንግባ ኢንሻአላህ ቢኢዝኒላህ። ዱዓ ያርጉ፣ ተዋደዱ፣ ይቅርታ ብዙ አፋፉ ተባባሉ። መውጣታችን እንጂ እንዴት እንደምንገባ አናውቅም። ስንቱ ወጥቶ የውጭ የቀረ ሬሳው ራሱ ያልተገኘ ስንቱ ተንከራተተ ብዙ አለ። አላህ ደግሞ ከነዛ ሙሲባ አላህ ነጃ ይበለን። አላህ ሱብሓነሁ ወተዓላ አውጥቶ ውጭ ያስቀራን። ኢማናችን ብስሚላህ የሞላ ኢማን አላህ ያርገው። ኢንሻአላህ ኢክላስ አላህ ይስጠን። አላህ የስራ የሚበዛ አላህ ያግዘን። አይዟችሁ በርቱ፣ ብሉ፣ ጠጡ፣ ውሃም ጠጡ በደንብ። ያው እዚህ ሀገር ሁሉም ነገር ቁመን ስለምንሰራ ይደክማል፣ ወገብ እግር ያማል። ውሃ ጠጡ፣ ዱዓ አርጉ፣ ባዳ አርጉ፣ ምግብም ደግሞ ብሉ። ራሳችሁን አትጣሉ። እናንተ ጤና ከሆናችሁ ነው ሰዎቹ ራሱ የሚወዳችሁ። ግን እኛ ከታመም እኛም ወርውረው ሌላ ሰው ነው የሚያመጡ ማለት ነው። በስራ እንትን ብላችሁ ምግብ አትጎዱ፣ ብሉ። እሺ ራሳችሁን ጠብቁ። ደግሞ አብዛኛው ልጆች እጄ ክሎሮክስ ቋርጠኝ እያለው ነው እና ራሳችሁን ጠብቁ፣ ጓንት ልበሱ። ደግሞ በክሎርም ደግሞ ሁሌ አትጠቡ ማለት ነው። አንዳንዴ ከሆነ እቃዎች ምናምን ሲመነችክ ነው እንጂ ሁሌ በክሎር አትጠቡ። በፊሪ ይበቃል እኮ። እኔ ያን ሁሌ አላጥብም በክሎር። አንዳንድ እቃ ማይለቅ እቃ ከሆነ ጓንት ለብሼ እንትን ክሎሩን ከጨመርኩ ነው እንጂ እኔ ሁሌ አልጨምርም። እነሱ ግን በደንብ ስለምነጻ እሱን ጨምሩ ብሎ ለራሳቸው ከኩሽና ለቆ ነው የሚወጡት። እኛ ደግሞ እንትኑ ትንፋሹ ስለሚጎዳን አይጠቅምም። ስለዚህ ኼር ውስጥ ደሩልን። አላህ ከእናንተ ይሁን። ለአላህ ብዬ የምወዳችሁ አከብራችሁን ልዘይራችሁ ነው የመጣሁት። ራሳችሁን ጠብቁ፣ ዱዓ አድርጉ፣ በትምህርታችሁ ጠንክሩ። አልሐምዱሊላህ የማንበብ ማችሉም ይኸው ቁቤም አለ፣ አማርኛም አለ፣ ተውሂዱን ቁርአንም አለ። ሁሉም ነገር ተማሩ።
እጃችሁ አትፈርሙ።